ሰላም እንዴት ናችሁ? ውድ ተመልካቾቻችን፣ እናንተን እስከ ጥግ ድረስ ፈታ ፈካ የሚያደርጉ የቪዲዮ ስብስቦች ይዘን መጥተናል። ከእናንተ የሚጠበቀው subscribe የሚለውን button በመጫን subscribe በማለት በመቀላቀል እና like እና share ማድረግ ነው። ሀሳብ አስተያየታችሁን comment ላይ ጻፉልን፣ አነበዋለሁ። ወደ ቪዲዮ እስኪ እንግባ።
አንዱ እማማ ተንቦላ አንድ የቀረው አንድ የቀረው ተንቦላ ምን ይሄ ነው ተፋታኝ እንጂ ይሉታል። ኧረ mother አንድ የቀረው አንድ የቀረው ተንቦላ ከዛ ዝሆን ነው ሲሉት አዎ ዝሆን ሲል ጋልበው አሉት።
በዚህ እድሜያቸው ማለት ነው።
መናኸሪያ ግቢ ዝም ብዬ ገባሁ። ገብቼ የሆነ ሰውዬ ሳጣራ ሙሉ ዶሮ ይዞ መጥቷል። እሺ ሳጣራ ሙሉ ዶሮ ይዞ መጥቶ ልጆቹ አወረዱለት። ከዛም በኋላ ለአናፍሳቸው ነገር ነው ሲከፍት አንድ ዶሮ ብቻ ነው ያለሽ እንዳለ ሞተው። ይሄ ነው በቃ የገፋቸው ገፊ ነህ ብሎ በቃ ቴሌ ስር ነው የከተተው። እና ሰምተቃም የሚባል ነገር አለ እኛ ሰፈርሽ።
ምን ማለት ነው?
ሳንቲም ከሌለሽ በቃ ዝም ብሎ ያወራሉ፣ ጥቅም ያለሽ። እሺ እኔም እሺ እሺ እያልሽ ሰምተቃም እየቃመ
እሱ እያወራ እኛ እየሰማን እንቅማለን። በቃ እያሟሟቅን ተጫዋች ስለሆነ ማለት ነው።
ያ በቃ ልክ ነህ እየተባለ ሰምተቃም ነው የሚባለው። ካልሰማሽ ተነስተሽ ትሄጃለሽ። ሰምተቃም እየቃመ አንድ ፊልም ነገረኝ አለ። በጣም የሚገርም ነው አንተ አንደኛ ፊልም ነው ስለው የ3 ሰዓት ፊልም ደግሞ ደገመልኝ አለሽ። በጣም ተናድጄበታለሁ አለሽ። ከዛ ስራ ምንድን ነው ምናምን ነገር ሲለው እኔ ስራዬ ኢንጂነር ነኝ አለ። የሚያስቅመው ማለት ነው። ከዛ እሺ ምናምን ተዋወቁ። በስንተኛው ቀን መዋሊም ጠበቃ ነው፣ ወደ ጊዮርጊስ ይሄዳል ለሆነ ስራ ማለት ነው። ሲሄድ ልጁ ምን ላይ እንዳገኘው ታውቂያለሽ? የብሔራዊ ሎተሪ መኪና ላይ እስክስታ እየመታሽ እየተከተሉ ኢንጂነር እስክስታ ዶክተር ነው።
እና ከአንዱ ጋር አብሮ የተማሩ ናቸው እና በዶክትሬት ይሰራሉ። እና ከሰዓት በኋላ በቃ ስለ ራሳቸው ስራ ነው የሚያወሩት። የሆነ ቀን እኔ ጋር የመጣውን patient አይተዋል ምናምን ሲል አላየሁትም ምናምን ነገር ሲል ምን ሆኖ መጣ ሲል አይኑን በጩቤ ተወግቶ መጣና ጠፍቷል አለ። ወዲያውኑ የበግ አይን ቀይሬልህ እስከ 100 ሜትር ድረስ ያህል አለ። እኔ ጋር የመጣውን ብታይ ይለዋል። አንተ ጋር ምን መጣ ሲለው ጣቱን ተቆርጦ ወዲያው የላም ጡት አስገባውለታል እና በየቀኑ 30 30 ሊትር ወተት ይታለባል አለ። ማን ያየ ይለዋል። ያ የበግ አይን አስገባለት ሰውዬው። እና የሰውየው ጫማ ተገንጥሎ ዙሪያ ስንት ነው የምትሰፋልኝ ሲሉት 40 ብር አላቸው። ማደንዘዣ ወቅት ነው እንደምትሰፋልኝ። እኔ ገጠመኝ የሆነ ሆቴል ገብቼ ምን አለ ስለው የጾም ነው የፍስክ አለኝ። እንዴት የጾም በላለሁ?
የጾም የፍስክ ስጋውን ነው የሚልህ?
ያው ያለውን ምግብ ምን ይምጣልኝ? እሺ ቀይ ወጥ ብሎ በቃ ያለው አንድ ቀይ ስጋና አንድ ጮማ ነው። እንዴት ብዬ ልብለው? በቃ እንደዚህ ያየዋለሁ፣ እሱም ያየኛል። እኔ እንደዚህ መጣና ምን ነው ይቀርል የጾም ይሁንልህ አለኝ። አዎ ስለው ሁለቱን ፍሬ ስጋ በእጁ አነሳው።
ናጀለስ ያራዳ ልጅ። እኔማ በስጋ ስታነሳ እኛ ስቤሮልሽ እዚህ ሰው ቀይ ወጥ አለ እና ጮማ የበዛበት ብቻ ነው የሚሸጠው ቀይ ወጡ ማለት ነው። የሆነ ቀን ገባሁኝና እትዬ አልማዝ ቀይ ወጥ ምናምን ብያቸው ሲያቀርቡልኝ መሀል ላይ ቀይ ስጋ ላዩኝ በስተት እኮ እሱ የክትፎ ነው ብሎ
በጣም ደስ የሚሉ ተጫዋቾች ናቸው። በጣም አስቀውኛል። ወደ ቀጣይ ቪዲዮ እስኪ እንለፍ።
የቆምንባት ፕላኔት ምን ትባላለች? ሾላ ሾላ ጫፍ።
የቆምንባት ፕላኔት ማን ትባላለች? ሾላ ጫፍ። የኔ ውድ። ወደ ቀጣይ ቪዲዮ እስኪ እንለፍ።
ድምጻችን ይሰማ ይሰማ። ምን አልከኝ? ድምጻችን ይሰማ። ስግብግብ ነጋዴ ይውደም። ሙዝ በዳቦ ያለ ሻይ አይነፋም አይነፋም። ሙስና መረረን መረረን። የዘይት ዋጋ ያሽቆልቁል ያሽቆልቁል። ኢኮኖሚያችን እንዳይወርድ ቁልቁል ቁልቁል። ኡፍ ወጣልህ እንዴ? የትን ተንፍስ? እንደዚህ አይነት ቦታ ነው መተንፈስ ያለብን።
ቤት ሆኜ ያሰብኩትን እንዳለ እያለስኩ በቃ ማን ሰማኝ አልሰማኝ ምን አገባኝ።
ና ሰላም ልትለኝ ነው? ኧረ እየሄድኩ ነው። ችግኝ ተክሎ የወጣ መሰለህ? ጭራሽ ሰላም ልትለኝ ነው? ያማል እንዴ? አብረን ከፎከርን መቻል
አሪፍ መተንፈሻ ቦታ ነው። ወደ ቀጣይ ቪዲዮ እስኪ እንግባ።
ሀብቴ፣ አቤት። እንዴ ሽሮውን ይዘህ ወዴት ነው የምትሄደው? ላስወጋው ነው። ምንድን ነው የምታስወጋው? ዘይት ላስወጋው። ዘይት ላስወጋው? ወይ።
ተመልካቾቻችን እንዳያችሁት ሴት ሊያስወጋው ነው። ወደ ቀጣዩ ቪዲዮ እስኪ
የታምራት ደስታ ዘፈን የወጣ ሰሞን አንድ ሰውዬ መጣና በጆሮ ዲጄቱ ነው እሱ ነው ምናምን ሲባል አንለያይ የሚለውን ዘፈን ጋብዝ ተከፈተ። ዘፈኑ እስኪያልቅ ማለት ፊት ለፊት ያየኝና ማለት ነው 100 ብር አወጣ። አዲስ 100 ብር ነች። እንዲህ ይላሉ የዛኔ ማለት ነው። የጊዮርጊስ ድራፍት ማለት ነው ብር ከ50 ብር ከ35 ነበር የሚሸጠው። 100 ብር ሲያወጣ ሳዩ እንግዲህ እንዲህ ይላሉ። ሰውዬው እየመጣ የተምር አንለያይም እንዲህ እያለኝ ይመጣል። አንለያይም ቤቱ ሙሉ ነው። ዘፈኑ አለቀ። ሲያልቅ አንለያይም።
ከምሩ ጋር ወደ ቀጣዩ ቪዲዮ
አብነት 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 ማን አብነት ነሽ? አረ ማዲንጎ ነኝ ማን። እሺ አሁን እኛ የት ሰርተን እንብላሽ?
አብነት ለመጫን ፈልገው ነበር። ወደ ቀጣዩ ቪዲዮ።
አንተ ትንሽ ሻይ አስነክረኝ። ኧረ በእናትሽ የራስህን ጠጥተህ ትንሽ ዳቦ አካፍልካለሁ። እሺ ይኸውልህ፣ እሺ ግማሽ ድረስ ነው የምትነክረው እንጂ ሙሉውን እንዳትከትበት። እሺ አስነክረኛ። ይኸው እሺ፣ ቶሎ በለው ንከር። እንዴ ቆይ ግማሽ ድረስ እሺ፣ ሙሉውን እንዳትከትበት። እንካ።
አይ
ከበላሁት በኋላ
ይህ ልጅ በጣም ነው የማደንቀው። አብዛኛው የኢትዮጵያ ሕዝብ ሕፃን ያደገበትን መንገድ ነው የሚያሳየው። እስኪ ወደ ቀጣይ ቪዲዮ ነው።
ንግድ ባንክና አቢሲኒያ ባንክን ጨምሮ 16 ባንኮች በአጠቃላይ 1.8 ቢሊዮን ብር እንደተጭበረበሩ ፍትህ ሚኒስቴር ገለጸ። System ሳይኖር እንዴት ተጭበረበራችሁ? System ቢኖር ኖሮ ዘግታችሁ ነበር። ቅርንጫፍ አከፋፈታችሁና ፎቅ አሰራራችሁ ግን እንዳጭበረበረ ሰው እንጂ ምንም እንደተጭበረበረ ሰው አይደለም።
ብዙ ቦታ ህንፃ እየገነቡ ነው፣ ብዙ ቦታ ቅርንጫፍ እየከፈቱ ነው። የተጭበረበራችሁ አትመስልም ብላለች። እንግዲህ ወደ ቀጣይ ቪዲዮ እንለፍ።
እናትሽ ጭቅጭቅ እንዳይበቃኝ አንቺም ተጨመርሽ።
ምክርና ጭቅጭቅ ለምን አተኝ? አንተ እኮ አሁን የምትለኝ ሱሪና ቀሚስ አንድ ናቸው ነው።
ምን ይለያቸዋል?
ለነገሩ እኛ ቤት ለውጥ የላቸውም ማለቴማ ሻሼ ቀሚስ ለብሳ ሱሪ እንደለበሰ ወንድ ትመስላለች።
ስትይ?
አንተ ደግሞ ሱሪ ለብሳ ጉርድ ቀሚስ የለበሰች ሴት ትመስላለህ።
እሺ።
ስለዚህ እኛ ቤት ሁለቱም አንድ ናቸው። ቀሚስ ለብሳ ከመመታት ሱሪ ለብሳ ከመሮጥ አታመልጥም ማለት ነው።
ኧረ ስድብ!
ረጅም ስድብ አለ እንዴ? እያስረዳው ነው።
ከዚህስ አትስከር የሚለው ጭቅጭቅሽ 10 እጅ ይሻለኛል።
እኔ አትስከር አይደለም አትጠጣ ነው እኮ ያልኩት።
በዛ አይነትማ እናትሽን ስታኪ ውሃ ራሱ በጠጣ እኔን ከማሯሯጥ አትመለሽ።
ወይኔ አባዬ ስላልጠጣ ነው እንደዚህ የሚያነጫነጭ።
እንዴት ማለት?
ያኔማ እንኳን ልትሮጥ ምራቅህን መዋጥ ያቅታል። ቆይ እኔ እናቴን እስከማክል አንተ አታረጅም?
ለምን አረጃለሁ?
እንዴ አባዬ ፍሪጅ ውስጥ ነው እንደምንኖረው?
እስከ ዛሬ
እንዴ አባቴ እኛ ቤት ፍሪጅ አለ እንዴ?
እናትሽ እኮ ደንበኛ በረዶ ቤት ናት።
ለዛ ነዋ ከደበደበች በኋላ የምትተሻሻት።
ኧረ እግዚአብሔር አለ። አሁን ገና ስከር ስከር አለኝ። አንቺ እሳት እንደውም ልውጣልሽ።
ደግሞ ማታ ስመጣ ዳቦ
እሳት የሆነች ልጅ ነች። እስኪ ወደ ቀጣይ ቪዲዮ እንለፍ።
እኔም መሸካሸክ እፈልጋለሁ። ገባችሁን? ቆንጆ ጎረምሳ ማቀፍ እፈልጋለሁ። ቆንጆ ይህ የተበሸቃቀጠ የተቃጠለ ኦክሲጅን መሳብ አስጠልቶኛል፣ ሰልችቶኛል። ይህ የተቃጠለ ኦክሲጅን ምነው ማሽተት ሰለቸኝ።
ኧረ ጂጂ።
ቆንጆ መሆን እፈልጋለሁ። በጣም intelligent መሆን እፈልጋለሁ። እንዲህ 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 ማለት እፈልጋለሁ። Yeah፣ ስለዚህ ሰልቻለሁ። አንደኛ ነገር
እንግዲህ ጂጂን እየሰማችኋት ነው። ወደ ቀጣይ ቪዲዮ እንለፍ።
ሁለት ጊዜ ብቻ ቁራ ቆላ ወረደ።
ቁራ ቆላ ወረደ።
ይህም ሶስት ጊዜ ነው።
ቆላ።
ገና በመጀመሪያ ተሳሳተች። ወደ ቀጣይ ቪዲዮ እንለፍ።
I can Feel the blood creeping up from the heathens. Got will, got fight, got pride, got reason. If they wanna go eat, then you know I'm gon' feed 'em. If you're coming
በስመ አብ ጨፍረዋለች። ወደ ቀጣይ ቪዲዮ እንለፍ።
አረ ቡና አራዳ ገባሁኝ ዳ፣ አረ ቡና መታደል ገባሁኝ ገደል።
በጣም ጠንክረሽ መስራት አለብሽ። የዛሬ ውጤትሽ ጥሩ አይደለም።
በኋላ? ከዚህ በኋላ ነው ጠንክሬ መስራት ያለብኝ። ሁለተኛ ውድድር ልመጣ ከበፊቱ በጣም ሰርቼዋለሁ፣ አውቀዋለሁ ራሴ ማለት ነው። ግን እናንተ አይደለም ካላችሁ በጣም መዝፈኔና መዝፈኔ እናንተ ናችሁ
እኮ ነገርንሽ። እኛማ ተዘጋጅ ለሚቀጥለው ለወደፊቱ በርቺ ያልንሽ። አንቺ አልበረታም። አሁን ካላለፍ ዛሬ
የዛሬው አልተሳካም። የዛሬው አልተሳካም።
አልተሳካም። አሁን እና ዛሬ ካልተሳካ በቃ ሁለተኛ አትሞክሪ።
ከእንግዲህ ብሩንም ኬትም አላመጣውም። ከእንግዲህ
የብር ጥያቄ አይደለም አሁን።
እኔ
ይሁና መጀመሪያ እናንተ መገንዘብ ያለባችሁ ሰው ኬት ያመጣል። ያመጣሁበት እናቴ እኔ ስለማውቀው
ብትቺ አሻሽለሽ ለሌላ ጊዜ
ከእንግዲህ በኋላ እሺ፣ ምን አይነት ሰው ነው የሚያልፈው? ምን አይነት ሰው ነው?
አንቺ ከወደቅሽ በቃ ምንም አይነት ሰው ማለት የለበትም።
በይር ቻው ቻው ቻው። ደህና
ግራ አጋብቷታል። ማለት በራሷ በጣም ተማምና ስለነበረ አልፋለሁ የሚለውን ነገር አልተሳካላትም። ያጋጥማል። ወደ ቀጣይ ቪዲዮ እስኪ እንለፍ። እውነት አራዳ የትም ይጠብሳል የሚለው ይገልጽ። ወደ ቀጣይ ቪዲዮ እስኪ እንለፍ። ኧረ ጋሼ ምን ነክቶት ነው? በዚህ እድሜ ጋሼ ምን ነክቷቸው እንደው አላውቅም። ውድ ተመልካቾቻችን የዛሬ ቪዲዮ ይህን ይመስላል። ስለተከታተላችሁን እስከ መጨረሻው ድረስ በጣም እናመሰግናለን። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ከዛ በፊት ግን ተመልካቾቻችን ቤተሰብ ያልሆናችሁ ለቻናላችን አዲስ ከሆናችሁ subscribe የሚለውን button በመጫን ተቀላቀሉን፣ ቤተሰብ ሁኑን። Like እና share ማድረግ አትርሱ። ሀሳብ አስተያየታችሁን comment ላይ ጻፉልን። በነገራችን ላይ በቅርብ ቀን የምናዘጋጀው በሳምንት ሁለት ጊዜ ተዝናንተው የሚሸለሙበት ፕሮግራም እያዘጋጀን ነው። እስኪ ታውቃለን። መልካም ጊዜ ይሁንላችሁ።